ይቅርታ፣ መጽሐፍ ቅዱስ አልያዝኩም። ስልኬ ደግሞ
እኔ እነግርሻለሁ። ስለዛች ሰዓትና ስለዛች ቀን ከአባት በስተቀር የሰማይ መላእክትም ወልድም ቢሆን አያውቅም ይላል። ምን ማለት ነው እሱ?
አሁን አንተ ይህን አልተረዳኸውም? ክርስትና ውስጥ በነበርክበት ሰዓት።
ጥያቄን የጠየኩሽ ወደ ጥያቄው personally ተይና ወደ ጥያቄው ሂጂ እና ማርቆስ ወንጌል ምዕራፍ 12፣ ምዕራፍ 13 ቁጥር 32 ላይ ስለዛች ሰዓትና ስለዛች ቀን ከአባት በቀር ነው የሚለው። በቀር የሚለው ነገር adverb ነው።
አዎ፣ እሱ ወልድ ስለሆነ በሰዓቱ በስጋ ስለሆነ አላቅም ማለት ሲጀመር አላህም ቢሆን ቁርአን ውስጥ አውቃለሁ ብሎ የተናገረበት ቦታ የለም።
በቀር ነው የሚለው። ቆይ ቆይ ቆይ።
ቀኑን ሰዓቱን አላስቀመጠም። ግን የውመል ቂያማ እንዳለ ነው።
አልጠየቅኩሽም እሱን። እኔ እሱን አልጠየቅኩሽም። የጠየቅኩሽ ጥያቄ ወልድ አያውቅም እና ከአብ በቀር ብሎ ያለበትን ነው የፈለግኩት። ከአብ በቀር ማለት ምን ማለት ነው ትርጉሙ? ከአብ በቀር።
መናገር የለበትማ። መናገር እኮ የለበትም። ወቅቱን ሰዓቱን ከተናገረማ ችግር ነው።
ከአብ በቀር ስለመናገር አይደለም የሚያወራው፣ ስለ ማወቅ ነው የሚያወራው። ማወቅ ደግሞ ውስጥ የሚቀመጥ ነገር ነው።
በስጋ በሰው ሰው እንደ ሰው ልጅ ሆኖ ነው። እዛ ጋ እኮ ወረድ ብሎም ጨርሶ
ከአብ በቀር ነው የሚለው። ስለዚህ ከአብ በቀር ካለ ወልድን exclude አድርጎታል ራሱ። በስጋ ነው፣ በደም ነው፣ በአጥንት ነው የሚል አውዱ ላይ አታገኝም። ስጋ ሲጀመር እውቀት ስጋ ውስጥ
እኮ አንተ ደግሞ ስታነብ ክርስቲያን ስትሆን ደግሞ መረዳት አለብህ። ምክንያቱም እዚህ ጋር ቃልም ስጋ ሆነ የሚለውን እያሰብክ ነው ስታነብ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ማለት ምን ማለት ነው የሚለውን እንመጣበታለን። አሁን ጥያቄው ቃል ስጋ ሆኗል ወይስ አይደለም ሳይሆን ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀንና ስለዛ ሰዓት ከአባት በቀር የሰማይ መላእክትም ወልድም ቢሆን የሚያውቅ የለም ይላል። ያ ወልድ የሚለው ልጅ የሚለውን፣ አብ የሚለው አባት በስጋው አይልማ።
በስጋው ነው። አዎ፣ በሰውነቱ በሰውነቱ አያውቅም።
በሰውነቱ ስለዚህ
በመለኮት በአብነቱ ደግሞ ያውቃል፣ በጌታነቱ ማለት ነው።
ስለዚህ የሚያውቅና የማያውቅ ሁለት አይምሮ አለው እንዴ ኢየሱስ?
አይደለም። ፍጹም ሰው ፍጹም አምላክ የሚለው ግንዛቤ ውስጥ ማስገባት አለብህ።
አይልማ እንደዛ። ፍጹም ሰው የለም፣ እንደዛ የለም።
አይልም ሳይሆን ራስህ ማስገባት አለብህ። እዚህ ጋር የምታምነው በአብ በወልድ በመንፈስ ቅዱስ ከሆነ
የለም፣ እንደዛ የሚል ነገር የለም። ቆይ ቆይ ሚሞ ተረጋጊ። እዛ ጋር የሚለው ከአብ በቀር ነው የሚለው እኮ፣ even ከአብ በቀር ነው የሚለው። አሁን በስጋ ወልድ በስጋው ነው ምናምን የሚለው ነገር ወደ ወልድ ልሰድልሽ። ወልድ አያውቅም የተባለው በስጋ ነው ብለሽ፣ ኢየሱስ ሁለት አይምሮ የለውም መቼም፣ አንድ አይምሮ ነው። ሲቀጥል እውቀት ስጋ ላይ የለም ራሱ፣ በስጋ ውስጥ አይልም ራሱ፣ ወልድም ቢሆን ነው የሚለው፣ ስጋው የወልድ ስጋ አላለም።
እሺ፣ አንተ ደግሞ ይሄን ብቻ ከወሰድክ አይቀር እኔ ደግሞ አንድ ባለፈውም ላይ
ይህንን መጀመሪያ እንጨርሳ፣ መጀመሪያ ይህንን እንጨርስና፣ ቆይ ይህንን እንጨርስና ከዛ በኋላ ወደዛ ትሄጃለሽ። እሺ ሚሞ?
እሺ።
መጀመሪያ ይህንን የማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ከአባት በቀር ነው የሚለው ራሱ ማለት ነው። ከአንዱ በቀር አምላክ የለም ሲባል አንደኛ ቆሮንቶስ 8:4 ላይ ከአንዱ በቀር ሌላ አምላክ የለም ሲባል ሌላ አለ ተብሎ አይባልም። ራሱ በቀር የሚለዋ ነገር adverb
መለስኩልህ። በሰውነቱ ነው አልኩህ እኮ።
አይልም። ከአብ በቀር ነው የሚለው። ከአብ በቀር ሲል ሰውነቱ
አዎ እሱ እዚህ ጋር እኮ ሰው ነው፣ የሰው ልጅ ሆኖ እኮ ነው እየመለሰ ያለው በወቅቱ።
ከአብ በቀር ነው የሚለው እኮ፣ ከአብ በቀር፣ ከአብ በቀር ነው የሚለው። ኢየሱስ ወልድ እንጂ አብ አይደለም አይደል እንዴ?
ወልድ ነው። አዎ፣ አሁንም እኮ እኛ አብ ነው አላልንህም። ወልድ ነው።
ስለዚህ ከአብ በቀር ይላላ።
ግን የአብን ስልጣን ሁሉ አለው። አብ ማድረግ የሚችለውን ሁሉ ያደርጋል።
ስለዚህ ከአብ በቀር ይኸውልሽ ከአብ በቀር ነው የሚለው ጥቅሱ፣ የሚለው ከአብ በቀር ነው የሚለው። ማንን እንስማ? አንቺን እንስማ ወይስ ኢየሱስ እንስማ? ኢየሱስ የሚለው ከአብ በቀር የሰማይ መላእክትም ወልድም ቢሆን የሚያውቅ የለም ነው የሚለው። ስለዚህ ከአብ በቀር ነው።
እሺ እዛው መጨረሻ ላይ ደግሞ ሰማይ ሳይፈጠር ምድር ሳይፈጠር ነበርኩ፣ አብርሃም ሳይፈጠር ነበርኩ የሚለውን እስኪ አንተ ደግሞ ምን
እኔ የጠየኩት ጥያቄ ዮሐንስ ወንጌል 8:58 ላይ ወይም ዮሐንስ 17:5 ላይ ኢየሱስ ቅድመ ሕልውና አለ ወይስ የለውም ሳይሆን ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ባለው ጥቅስ መሰረት ከአብ በቀር የሰማይ መላእክትም ወልድም ቢሆን የሚያውቅ የለም ነው የሚለው። ስለዚህ ስለ እውቀት ነው የማወራው የጠየኩት።
ስለዚህ በሰውነቱ ነው አልኩህ እኮ። እንደኛ እንደምናምነው እኛ ነና ስናነብ እኮ እኛ እኮ እዚህ ጋር ስናነብ መረዳት አለብን።
አይልማ፣ በሰውነቱ ከሆነ እሺ፣ በሰውነቱ የሚል የለማ። በሰውነቱ አንደኛ በሰውነቱ የሚል ነገር የለም። እውቀት ሰውነት ውስጥ የለም፣ አይምሮ ውስጥ ነው ያለው። ኢየሱስ ሁለት አይምሮ የለውም። የመለኮት አይምሮ እና የሰው አይምሮ የሚል ሁለት አይምሮ የለውም። ኢየሱስ አንድ person።
እንደዛ ካልክ ደግሞ ዓለም ሳይፈጠር ነበርኩ፣ ከአብርሃም በፊት ነበርኩ የሚለውን ደግሞ እስኪ ተርጉመው አንተ ደግሞ።
እሱን እናያለን እኮ ዮሐንስ። እኔ አልጠየኩሽም እኮ፣ ኢየሱስ ከድንግል ማርያም ከመወለዱ በፊት pre human state ወይም ደግሞ ቅድመ ተሰግዎት አለ ወይስ የለም የሚለውን ጥያቄ ባቀርብ ኖሮ ለጥያቄው መልስ ምናልባት እዛ ላይ እንወያይበታለን። ጥያቄ
አይደለም። አንተ አንዱን ስትቀበል አንዱን መተው አትችልም።
አልችልም። እሱ በቦታው ነው። አሁን የኔ ጥያቄ እሱ አይደለማ። Pre-existence አለው ወይም የለም፣ ወይም ደግሞ ቅድመ ህልውና አለው ኢየሱስ የለም?
እውቅና አለው። በደንብ ነው የሚያውቀው።
አለው። ዮሐንስ ወንጌል፣ ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ባለው ጥቅስ መሰረት ከአብ በቀር የሰማይ መላእክትም ወልድም ቢሆን አያውቁትም ይላል። ወልድ ደግሞ አንድ person ነው።
ወልድ እዛ ጋር አዎ፣ በሰውነቱ አያውቅም አልኩ። በአምላክነቱ
ወልድ ስንት person ነው? ስንት person ነው? ወልድ ስንት person ነው?
አንድ person ነው።
በአንድ person ውስጥ ስንት አይምሮ ነው ያለው?
እንደዛማ ከሄድክ እኮ ዓለም ሳይፈጠር ነበርኩ።
የጠየኩሽ ጥያቄ ይኸውልሽ፣ እባክሽ ማርቆስ ወንጌል 13:32 ላይ
ይህንንም መልሰዋ እስኪ ይሄኛውን ደግሞ
እመልስልሻለሁ። መጀመሪያ ይህንን መልሽውና ስትጨርሺ ነው ወደዛ ማስኬድሽ።
እኔ አልተረዳሁም።
ገባሽ? ማርቆስ ወንጌል አልመለስሽውም።
ማንኛውም ክርስቲያን የሚረዳው ነገር ነው።
ኢየሱስ አንድ person ነው። ኢየሱስ አንድ person ነው አልሽ። ከአንድ person ውስጥ ስንት አይምሮ ነው ያለው? ሁለት አይምሮ ነው ያለው?
አንድ።
ሁለት አይምሮ ነው ያለው አላልኩህም።
ታዲያ ሁለት አይምሮ እኮ ነው።
እኛ የሰው ልጆች ሰዓቱ ወቅቱን እንዳናውቅ አላዋቂ
የኛ አይምሮአችን ይኸውልሽ ውስንነት አለው። ይኸውልሽ ሚሞዬ፣ የኔና ያንቺ አይምሮ ሰው ነን፣ መለኮት አይደለንም። ስለዚህ የኔና ያንቺ አይምሮ የሰው አይምሮ አያውቅም። ኢየሱስ የማያውቀው ሰው ስለሆነና በሰው አይምሮ ከሆነ፣ በመለኮት አይምሮ ደግሞ የሚያውቅ ከሆነ ስንት አይምሮ ነው ያለው ኢየሱስ?
አንድ አይምሮ ነው አልኩህ እኮ ያለው።
አንድ አይምሮ ከሆነ በአንድ አይምሮ ስንት እውቀት ነው ያለው?
አንድ እውቀት ነው ያለው። ስንት
ስለዚህ እውቀት የሚገኘው የት ነው? ስጋ ላይ ነው ወይስ አይምሮ ውስጥ ነው ያለው እውቀት?
እንግዲህ እሱ ላለበት ለራሱ ምክንያትና መልስ አለው። ሰው ሆኖ እንደ ሰው ልጅ ነው የመለሰው እያልኩ ነው።
እንደ ሰው ልጅ ሆኖ እኮ አንድ አይምሮ ካለው በአንድ አይምሮ ውስጥ የሚያውቅና የማያውቅ የሚባል ሁለት እውቀት የለማ። ሚሞይ፣ አንቺ ራስሽ እኮ አስተንትኝ ይህንን ነገር ረጋ ብለሽ። ኢየሱስ አንድ person ነው ካልሽ፣ አንድ person አንድ ማንነት ነው ካልሽ፣ በአንድ ማንነት ውስጥ
እሺ፣ በአንድ ነገር እንስማማ። እዚህ ጋር እኔ ለምሳሌ አንተ ኡስታዝ ና፣ እኔ ደግሞ እዚህ ጋር እንደኛ እምነት እኔ ከፍ ያለ እውቀት የለኝም። ገና እየተማርኩና
ችግር የለውም እኮ፣ ሳታውቂ ነው የሄድሽው ነው። አሁን point ኡ ምንድን ነው መሰለሽ?
ሳላውቅ አይደለም። እኔ እንደ ራሴ አዋቂ ነኝ። አውቄ ነው አምኜ ነው የሄድኩበት። እናም ደግሞ እያነበብኩ ነው እየነገርኩ ነው። ግን ይሄንን part እኔ የራሴ መልስ ሰጥቼሃለሁ። አንተ ደግሞ
አይሆንም ነው እኮ የምልሽ።
ሌላ ሰው ትጠይቃለህ። እለፈው ይሄን part ማለት ነው።
No፣ ችግር የለውም አልፈዋለሁ። ግን
የእኔ መልስ ካልሆነልክ በሰውነቱ ነው ስልክ አይ ካልከኝ ተወው፣
ችግር የለውም፣ ችግር የለውም። ዮሐንስ ወንጌል እሱ ይኸውልሽ ማርቆስ ወንጌል 13:32 ላይ ባለው ጥቅስ መሰረት ስትሄጂ ከአብ በቀር ነው የሚለው። Assignment ይዘሽ ሂጂና ምንም ችግር የለም። ከአብ በቀር ነው የሚለው።
አንብቤዋለሁ አንተ የምትለውን ግን እኔ ደግሞ አንብቤ የራሴ መልስ በሰውነቱ
አንዴ አልሰጠሽም፣ መልስማ አልሰጠሽም። እሱ ራሱ ግን assignment እንዲሆንሽ እኮ ነው። አሁን ያዥውና ትሄጃለሽ። ልጨርስ ነው በቃ። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀንና ስለዛች ሰዓት ከአባት በቀር የሰማይ መላእክት ወልድም ቢሆን የሚያውቅ የለም አለ። ወይም ደግሞ ልጅም የሚሆን የሚያውቅ የለም አለ። አሁን እዚህ ጋር ስንመለከተው ወልድ አያውቅም ሲባል በስጋ ነው አይባልም። ስጋ ያውቃል አያውቅም አይባልም። ስጋ ውስጥ እውቀት የለም። እውቀት ያለው አይምሮ ውስጥ ነው። ኢየሱስ የሰው አይምሮ አለው ካልን፣ የመለኮት አይምሮ አለው ካልን፣ ሁለት አይምሮ ካለ ሁለት person ነው የሚሆነው። ያ ደግሞ ወደ ንስጥሮስ ትምህርት ነው የሚያስኬደው።
ቆይ በቃ እሺ ይሁን አልኩ። ይሄን አልኩ።
ኧረ ልጨርስ አንዴ። አንዴ ልጨርስ እንጂ ሚሞዬ እንዴ።
ጥያቄን እኮ እንድትመልስልኝ ነው። እኔም
እመልስልሻለሁ። ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ። አይዞሽ፣ ችግር የለውም። ውሃ ጠጪ፣ አጠገብሽ ውሃ ካለ እሺ፣ ተረጋግተሽ አውሪ። ማርቆስ ወንጌል 13:32 ላይ ኢየሱስ ሁለት አይምሮ የለውም አንድ አይምሮ ነው ያለው ካላችሁ በአንድ አይምሮ ውስጥ የሚያውቅና የማያውቅ ኢየሱስ የሚባል ነገር የለም። ካወቀ ሙሉን ያውቃል፣ ካላወቀ ደግሞ አያውቅም ራሱ። ስለዚህ የመለኮት አይምሮ የለውም ኢየሱስ። ለምን? የማያውቀው ነገር አለ። ከአባት በቀር ነው የሚለው እዛ ጋር። ከአባት በቀር ማለት ወልድ የሚባለውን identity exclude ነው ያደረገው፣ ወደ ውጭ ነው ያወጣው ራሱ። ይሄ የመጀመሪያው argument ነው። ኢየሱስ መልእክተኛ ነው። በመልእክተኛነቱ ደግሞ ተልኬ መጣው፣ ከራሴ አልናገርም፣ አባቴ እንዳስተማረኝ ነው እያለ እየተናገረ ሙሉ እውቀት ነበረው። በስጋው እንጂ በመለኮት ያውቅ ነበር የሚባል ነገር የለም። ኢየሱስ የሚያውቅበትን ጥቅስ ትሰጭኛለሽ? ሁሉን አዋቂ እንደሆነ የሚያሳይ ጥቅስ ትሰጭኛለሽ? ጥያቄው ስለ እውቀት ነው። አይዞሽ።
ካለ አለ ትልኛለሽ፣ ከሌለ የለም ትኛለሽ።
አዎ አለ።
እሺ፣ ሁሉን የሚያውቅበት ጥቅስ ስጪኝ እስቲ እንትን ልበል።
ምክንያቱም እንደሚሰቀል፣ መቼ እንደሚሰቀል ምን ሁሉም ነገር ሲናገር ነበር የዮሐንስ ወንጌል ውስጥ። መቼም ሁሉንም አንብበዋል።
ነቢይ ስለሆነ ነው፣ ነቢይ ስለሆነ ነው የሚባለው እንጂ ጳውሎስም እኮ እንደሚሞት ተናግሯል። ራሱ ሩጫዬን ጨርሻለሁ፣ የሕይወት አክሊል ይጠብቀኛል እያለ ይናገራል። የመጨረሻው ዘመን ያሉትን ነገር ይናገራል ጳውሎስ።
አንተ ክርስቶስንና ጳውሎስን አታገናኛቸው
እኮ። ጳውሎስ የወደፊቱን ነገር ተናግሯላ። እንዴት ሊናገር ቻለ? እሱ ሲናገር ከምን አንጻር?
እሱ ራእይ ታይቶት ነው።
ስለዚህ ኢየሱስም መንፈስ ቅዱስ ስላረፈበት ነው፣ አባቱ ስላስተማረው ነው፣ እውቀቱን ከአምላክ እየሰማ ስለነበረ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና አለ። ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ዮሐንስ ወንጌል ምዕራፍ 8።
ስልጣን ተሰጥቶታል። አብ ስልጣን ሰጥቶታል።
ስልጣን አይደለም ጥያቄው ስለማድረግ አይደለም ጥያቄ፣ ስለመናገር ነው።
ሁሉም ነገር እያልኩ እኮ ነው።
ስለመናገር ላይ የተነገረው ነገር ላይ ከራሴ ምንም አልናገርም ብሏል። ዮሐንስ ወንጌል 14:10 ላይ እኔ ከራሴ ምንም አልተናገርኩምና አለ። ነገር ግን የምትሰሙት ይሄ የላከኝ እንጂ የኔ አይደለም ይላል 24 ላይ። ስለዚህ ኢየሱስ ከራሱ ካልተናገረ፣ ስለዚህ ከራሱ አይደለማ እውቀት ያገኘው። ሲናገር የነበረው ነቢይ ስለሆነ፣ መልእክተኛ ስለነበረ መልእክት እየተቀበለ ነው። ከአባቴ የሰማሁትን ነገር እያለ ነው ያለው። ከአባቴ የሰማሁት ካለ ከራሱ የለውም ማለት ነው። የራሱ እውቀት የለውም ማለት ነው። ስለዚህ ኢየሱስ የሚናገረው ነገር የወደፊቱን ነገሮች ሲናገር የነበረው ነቢይና መልእክተኛ ስለነበረ ከአብ እየሰማ፣ ከፈጣሪ እየሰማ እንጂ በራሱ ሁሉን አዋቂ ነው አይልም።
እሺ፣ አንዴ ደግሞ ስማኝ። መልአክ ነው ካልክ፣ ነብይ ነው ካልክ፣ አንድ ነብይ እንዴት ምድር ሳይፈጠር፣ አብርሃም ሳይፈጠር ነበርኩ፣ አልፋና ኦሜጋ እኔ ነኝ እንዴት ሊል ይችላል?
በቃ ስለዚህ እውቀቱ ላይ ምንም ነገር የለሽም አይደለ? እውቀቱ ላይ ልታሳየኝ አልቻልሽም።
አሁን ይሄኛው መልስልኝ።
እመልስልሻለሁ፣ ግን እውቀቱ ላይ
በራስ መንገድ መለስኩልህ። የማውቀውን
አልመለስሽውም። Assignment ይሁንሽ። ዮሐን የት ቦታ ላይ ነው ኢየሱስ ዓለም ሳይፈጠር በፊት ነበርኩኝ ያለው? የቱ ጋር ነው? ጥቅስ ስጪኝ፣ አውጪው።
የዮሐንስ ወንጌል ውስጥ። አንተ ራስህ ባለፈው ማብራሪያ ላይ ስትጠየቅ ምንድን ነው ያልከው?
ምን ይላል?
አብ ነው እንጂ የተናገረው ኢየሱስ አይደለም ብለህ ነው። የዛኔ እንዴት እንደምጠይቅህ አጥቼ እስካሁን ድረስ እንዳውም
ምኑን የተናገረው? ምኑን የተናገረው?
ዓለም ሳይፈጠር፣ አብርሃም ሳይፈጠር እኔ ነበርኩ። መጨረሻዎቹ ላይ ሂድ፣ የዮሐንስ ወንጌል ማለት ነው።
እንደዛ አላልኩም። ተሳስተሻል። ያልኩበትን ኦዲዮ ታመጫለሽ?
እኔ record አላረኩም በሰዓት።
በቃ ታዲያ ዝም ብለሽ አትናገሪ ያለ መረጃ። ባለቤት ውስጥ straw man fallacy አትስሪ። ባልኩበት ነገር ሞግችኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ቃሌን የሚሰማ ለዘላለም ሞትን አያይም አላቸው ለፈሪሳውያን። ሞት ሲላቸው ቃል በቃል የአካላዊ ሞት ነው የመሰላቸው። በእውኑ አንተ ከአባታችን ከአብርሃም ትበልጣለህን? ነቢያትም እኮ ሁላ ሞተዋል አሉት። እሱ ሞት ሲል ቃል በቃል የሆነ ሞት ነው የጠበቁት እነሱ። ከዛ በኋላ እውነት እውነት እላችኋለሁ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለዋል። አሁንም ማየት የሚለውን ነገር የተረዱት እነሱ ቃል በቃል በስጋ ዓይን ነው የተረዱት። ከዛ በኋላ ምን አለ? በእውኑ አብርሃምን 50 ዓመት ያልሞላ አብርሃምን አይተሃልን ሲሉት እውነት እውነት እላችኋለሁ ከአብርሃም በፊት ነበርኩኝ ያለው። ነበርኩኝም ሲል አዎ እሱን ነው የምልሽ፣ እሱ ነው እኔ ያልኩት። Point ምንድን ነው? እዛ ጋር የሚናገራቸው ነገሮች ኢየሱስ allegorical ነው ሲናገር የነበረው። ሞት ብሎ ሲነግራቸው እነሱ ቃል በቃል በሆነ ሞት ነው የጠባውጭው።
ይቅርታ፣ መጽሐፍ ቅዱስ አልያዝኩም። ስልኬ ደግሞ
እነግርሻለሁ። ስለዛች ሰዓትና ስለዛች ቀን ከአባት በስተቀር የሰማይ መላእክትም